እንኳን ደስ አላችሁ አብርሽና ሩታዬ፣ እንኳን ደስ አላችሁ። ይህን ጊዜ ቀለበት ሲያደርጉ ታስታውሳላችሁ። አሁን ደግሞ ሰርጋቸው ተወሰነ። አብርሽና ሩታዬ ዛሬ ተጋሼ ጋ ይገናኛሉ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው እውነት እግዚአብሔር ይመስገን በጣም ደህና ነኝ። ቪዲዮውን እስከ መጨረሻ ድረስ ተከታተሉኝ። እንዲሁም subscribe፣ like ላደረጋችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። ከኔ በላይ ፈጣሪ ወደዳችሁ። ይህን ቪዲዮ እስከ መጨረሻ ተከታተሉኝ። አብርሽና ሩታ ዛሬ አዲስ ነገር አለኝ ማለት ነው። ከምንም በላይ በጣም ነው የሚያስደስተው። እንግዲህ ይህንን ቀለበት ሲያደርግላት ታስታውሱ ነበር ሁላችሁም። ብዙ ወራት አስቆጥሯል። ከዛን ወዲህ ብዙ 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 መጽዋዕትነት ከፍለዋል። ሩታዬ ብዙ ነገር ሆናለች። ነገር ግን አሁን በስተመጨረሻ ተሳክቶላቸው ሊጋቡ ትንሽ ደቂቃ ነች የቀራቻቸው ማለት ነው። ሩታና አብርሽዬ በጣም ደስ ይላል። እንኳን ደስ አላችሁ። ነገሮቻችሁ ሁሉ ተስተካክለው በቅርቡ ይጋባሉ ማለት ነው። ዛሬ ደግሞ አዲስ ነገር አላቸው። ተጋሽዬ ጋ አብርሽ ሊያስተዋውቃን ነው ማለት ነው። በጣም ነው ደስ የሚለው። እንኳን ደስ አላችሁ። እንግዲህ ቪዲዮውን 12 ሰዓት ላይ ጠብቁ ማለት ነው። 6 ሰዓት ላይ ይለቀቅላችኋል፣ ጠብቁ። ይሄ ነው እንግዲህ አዲስ ነገሩ ማለት ነው። ስለዚህ የሆነ በጣም ነው ደስ ያለኝ። እንግዲህ እነኚህ ሁለት ልጆች ብዙ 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 መስዋዕትነት ከፍለዋል። ብዙ ነገር ሆናለች ሩታዬ፣ ብዙ ነገር አልቅሳለች። ስለዚህ እና በጣም ነው ደስ የሚለው። እንግዲህ እግዚአብሔር አምላክ ነገሮችሽን ሁሉ አስተካክሎልሽ ወደ ትዳርሽ የምትገቢበት ቀን ነው እኔ እየናፈቀኝ ማለት ነው። ሩታዬ በቅርቡ ወደ ትዳርሽ እንደምትገቢም እርግጠኛ ነኝ እና ምንም ምንም ተፈጠረ ምንም እናንተ ሁለታችሁ እውነተኛ ፍቅር መሆን አለበት ማለት ነው ማለት እና አንድ አንድ ነገሮች ደግሞ እንደምሰማው ከሆነ ማክና ሄሉም በጣም ከባድ የተለያዩበት እንግዲህ አንዳንድ ነገሮች እየተነገረ ነው። እውነት ይሁን ውሸት ግን የምናውቀው ነገር የለም። እንደተባለው ከሆነ ሄሉና ማክ የተለያዩበት ያው ትንሽ ከበድ ያለ ነው። ለማንኛውም እንግዲህ ወደፊት የምናየው ይሆናል። እኔ ይሄ ነው ብዬ መናገር አልችልም፣ ግን ሰምቻለሁኝ። ይሄ ነው ለማለት በጣም ይከብዳል። ለማንኛውም እንግዲህ እግዚአብሔር እንዳለያያቸው እንግዲህ ሰላሙን ይግጠማቸው እነሱ ነው ማለት ነው። እግዚአብሔር አልፈጸመላቸውም። ስለዚህ አናቅም። እንግዲህ ለማንኛውም የሚወራው ሌላ የሚሰማው አረ እንደም በጣም ከባድ ነው። ለማንኛውም እኔ ይሄ ነው ብዬ ባፌ ሙሉ ማውራት አልችልም። ማለት ተማክ እንዲሁም ከሄሉ አፍ ምንም አይነት ነገር የሰማሁት ነገር ስለሌለ እንዲሁ ዝም ብሎ ከቱክቱክ ወሬ ስለሆነ ያን የቱክቱክ ወሬ አንጥቶ ደግሞ ማውራት በጣም ነው የሚከብደው፣ በጣም ነው የሚያሳፍረው ማለት ነው። ስለዚህ እንግዲህ እውነታው አብርሽና ሩታዬ ተገብተው የምታው ሁላችሁም እንግዲህ ደስ ይበላችሁ፣ እግዚአብሔር ያሳካላችሁ እያላችሁ ጸልዩላችሁ ሁላችሁም በየሃይማኖታችሁ ማለት ነው። ብዙ ብዙ ወዳጅ፣ ብዙ የሚወዳቸው፣ ብዙ የሚያደንቃቸው፣ ብዙ ተከታታዮች አላቸው። የእውነት እግዚአብሔር ያሳካላችሁ አብርሽና ሩታዬ ለዘላለም ኑሩልን ማለት ነው። እኛ እናንተ ዘና ፈታ ስታደርጉ እኛም ዘና ፈታ እንላለን ማለት ነው። ይመቻችሁ ባላችሁበት። እንወዳችኋለን፣ እናከብራችኋለን። እንግዲህ ሄሉና ማክዬም እንግዲህ እግዚአብሔር አምላክ ለአንቺም ሰላሙን ይግጠምሽ፣ ለሱም ሰላሙን ይግጠመው። ሌላ ነገር ምንም የሚባለው ነገር የለም እና እንግዲህ ሁላችሁም በርቱ፣ ጠንክሩ እላችኋለሁ። ዛሬ አዲስ ነገር ነው የሚመጣው፣ ጠብቁት ማለት ነው። ማታ 6 ሰዓት ላይ ጠብቁ። 12 ሰዓት ማለት ነው። በዚህ በሳኡዲ ነው 6 ማለት በኢትዮጵያ ነው 12 ሰዓት ላይ ማለት ነው። እና እንጠብቃለን ሁላችንም። አስደሳች ነገር ነው።